ዝናብ ቢያንስ በዓመት አንድ ጊዜ መስከረም አካባቢ ነው የሚጥለው። አንድ ጀሪካኗ በ50 ብር ነው የምገዛው። ስደት የተባረከ ነው። ስደት የተባረከ ነው። ስደትን እመቤታችን ነች ባርካ የሰጠችን። ክርስቲያን በሄደበት እግዚአብሔርን፣ ዋናው ነገር ትልቁ ነገር በሄዳችሁበት እግዚአብሔርን አለመርሳት። ነገርኩ በመቃኞ ነው ያለው። በመቃኞ የለም፣ ጽላት የለም። ያው ቤተክርስቲያኑ ገና አልተሰራም ማለት ነው። ይሄ ያው የእግዚአብሔር ቤተ መቅደሶች ናችሁ እንዳለ ቅዱስ ጳውሎስ፣ አንተ ራስን ለእግዚአብሔር ከሰጠህ አንዳንዴ እግዚአብሔር እኮ በምን ውስጥ እሱን ከለመንከው የትም ሆነ ከጸለይክ ይሰማሃል። ይልማ ኃይሉ መዝሙር፣ አዎ እነዚህ ስብከቶችን ማዳመጥ ጀመርኩኝ ማለት ነው። ማንም ጠባቂ ስለሌለ ሌሊት ገብተው ይህን ቦታ ሰርቀዋል ማለት ነው። ቆርቆሮ ነበር አጋጣሚ ታስሮ እሱን ወሰዱ። ደነገጥንና ቤቱ ጋዝ አርከፍክፈው እሳት ለኩሰዋል። ጋዝ አለ። ያ ጋዝ ተንጠልጥሎ ቀርቶ ግን ምንም ሳይቃጠል ቀርቷል ያ ቦታ ማለት ነው። መጽሐፍ ቅዱስ ብቻ መሬት ላይ ነው ያገኘነው። አዎ በጣም ለመጽሐፍ ቅዱስ ያለን ትኩረት ሌላ ነው። ለመቅደድ አስበው በቃ አቅቷቸው ነው ጥለውት ይሄዱት። እዛው አስቀምጠው ጥለውት ውዳሴ ማርያም በየሜዳው ነው ብለው ራሱ በቃ ሸራ አለ አይደለ? ሸራ አንጥፈህ ትተኛለህ። በቃ ምንም እንደዚህ የተጋነነ ነገር ለህይወት ምቹ ነገር የለም፣ ምቾት ያለው ነገር የለም። እና አዎ እዛ እንግዲህ ጠጅ ሳሩ ተጎዘጉዞ ነው፣ እጣኑ የእጣኑ መዓዛ አለ። ደስ ይለኛል ማለት ነው ቤተክርስቲያን ስደርስ ማለት ነው። እዚህ ጉባኤ ላይ መሳተፍ ችያለሁ ማለት ነው። ስለዚህ በአጠቃላይ ሌላ የማስተላልፈው መልእክት እንግዲህ ምንድን ነው፣ ምናልባት በተለያየ ሀገር ያላችሁ በውጭ ዓለም በተለይ በአረብ እህቶቻችን ውጭ ሀገር የምትገኙት ማለት ነው። አንዳንዴ ከሀገር መውጣታችሁ በምክንያት ነው እና በዛ ልትደሰቱ ይገባችኋል።